ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በሳምንት አንዴ የ self care routine ኤን ነው። ትማሩበታላችሁ ብዬ ይዤ መጥቻለሁ። ቪዲዮን ከወደዳችሁት ደግሞ subscribe እና like በማድረግ ማበረታታት ትችላላችሁ። በመጀመሪያ ሻማው በማብራት ነው የምጀምረው። የሻማው ሽታና መብራቱን ሳይ relax አደርጋለሁኝ። ከዛ በመቀጠል ጸጉሬን አበጥራለሁኝ። ቆዳዬ እንዲነቃቃ ስለምፈልግ የምቀባውም ቅባት ስቀባው ቶሎ እንዲመጥልኝ። አሁን ደግሞ ጸጉሬን ከፍለዋለሁ። ቅባቱን ለመቀባት የምቀባው ቅባት ማይል ይባላል። Rosemary እና mint ስላለው ጸጉር ያሳድጋል፣ እንዲሁም ፎሮፎር ያጸዳል። ስንቀባው እራሱ የመቆጥቆጥ ነገር ወይ ደግሞ የማቃጠል አይነት ስሜት ይሰማኛል። ከዛ በኋላ ግን እንትኖቹን drop drop አድርጌ በደንብ ከተቀባኋቸው በኋላ በእጅ አድርጌ ማሳጅ አረገዋለሁኝ። ቅባቱ ቆዳዬ ላይ በደንብ እንዲዋሃድ ያደርግልኛል ማለት ነው። አሁን ደግሞ ጸጉሬን አስረዋለሁኝ ሻወር እስከማደርግ ድረስ፣ ቅባቴን በደንብ ወደ ቆዳዬ ዘልቆ እስከሚገባ ድረስ ማለት ነው። እንደዚህ አድርጌ አስሬው ቆያለሁኝ። አሁን የማደርገው whitening strip ኤን ነው። ከማድረጌ በፊት floss አደርጋለሁ። መጀመሪያ floss የሚረዳን ጥርሳችን ውስጥ የሚገቡ አላስፈላጊ ነገሮችን በብሩሽ ማውጣት የማንችላቸውን ያጸዳልናል። በመቀጠል ደግሞ ጥርሴን ቦርሸዋለሁ whitening ኤን ከማድረጌ በፊት። Whitening በነገራችን ላይ ጥርሳችን ነጭ እንዲሆን ይረዳናል። ጥርሳችን ላይ ማቆየት ያለብን ደግሞ ለ30 ደቂቃ ብቻ ነው። ከዛ በኋላ ካቆየነው፣ ከ30 ደቂቃ በላይ ካቆየነው በጣም sensitive ይሆንብናል ጥርሳችንን። ስለዚህ መመሪያውን ተከትለን ነው ማድረግ ያለብን። አሁን ደግሞ whitening strip ኤን እለጥፈዋለሁኝ። ስንለጥፋቸው አንዱ ትልቅ ነው ለላይኛው የጥርሳችን ክፍል የሚሆን፣ አንዱ ደግሞ ትንሽ ነው። ስለዚህ እሱን በደንብ አድርገን መለጠፍ አለብን። ስለዚህ ይህ ደግሞ ትንሹ ነው፣ ለታችኛው ክፍል አረገዋለሁኝ ማለት ነው። Alarm ኤን እሞላለሁኝ። 30 ደቂቃ ሲሞላው አውጥቼ እንደገና ጥርሴን እቦርሸዋለሁኝ ማለት ነው። በጣም ነጭ ነው የሚሆነው። ቡና ምናምን የምንጠቀም ሰዎች በተለይ በሳምንት አንዴ እንኳን እንደዚህ ብንጠቀመው ጥርሳችን ላይ ለውጥ እናያለን። አሁን ደግሞ የቅንድብ ማስተካከያ ብሩሽ አለኝ። በሱ ቅንድቤን ቅርጽ አስይዘዋለሁ በመጀመሪያ። በመቀጠል በ tweezer አድርጌ ቅንድቤን ቀነድበዋለሁኝ። ያማል ሲነቀል። እኔ ብዙም ጸጉር ስለሌለኝ ያን ያህል አላመመኝም ነበረ። ግን ቅርጽ እንዲይዝ የወጡትን ጸጉሮች በደንብ ነቅላቸዋለሁኝ። ከዛ ደግሞ በመቀጠል ሌላ ጸጉር የሚያነሳ ማሽን አለችኝ። በሱ አድርጌ በማሽኑ አድርጌ በዚህ በ tweezer የነቀልኩትን የቀረ ነገር ካለ እሱ ሙልጭ አድርጎ ያጸዳልኛል። በሱ አድርጌ ቅንድቤን እንትን እለዋለሁ፣ አስተካክለዋለሁኝ።
ዛሬ ያው የጽዳት ቀን ነው። ይሄ የምታዩት wax ነው። በዚህ ነው የምጠቀመው።
በመጀመሪያ ይሄ የምታዩት wipe ነው። በ wipe አጸደዋለሁ። አብሮት የሚመጣ ነው። ማነሳውን part በደንብ አድርጌ በዚህ አጸደዋለሁኝ። ካጸዳሁት በኋላ ነው wax ኡን የምጠቀመው። Wax ኡን ከመጠቀማችን በፊት በሁለቱ እጃችን አሸት አሸት ማድረግ አለብን። ከዚህ በመቀጠል wax ኤን እንደዚህ አድርጌ ለያየዋለሁኝ። ሁለት ነው የሚመጣው። ለሁለቱ part ለጥፈዋለሁኝ ማለት ነው። በደንብ መለጠፍ አለበት። ለትንሽ ደቂቃ መቆየት አለበት። ለጥፍ አድርገ ነው ማለት ነው። ያው painful ነው ሲነቀል፣ ግን ጽድት ነገር ይልናል። በቃ በደንብ ነው የሚያጸዳልን። ያማል፣ በጣም painful ነው።
ያው እንደምታዩት ጸጉሬን በሙሉ ሪሙቭ አድርጎልኛል። Wax ኡ እንዳያጣብቀን በ wipe አድርገን በደንብ እናጸደዋለን። ያጣብቃል wax ኡ እዛ ከቀረ። እስከምታጠብ ድረስ እንደዚህ አጸደዋለሁ ማለት ነው። ጽድት አድርጎልኛል በደንብ። ከስር ነው ንቅል ስለሚያደርገው ጸጉራችን ራሱ ቶሎ ብሎ አያስቸግረንም፣ አያድግም ማለት ነው። ሻወር ውስጥ ገብቻለሁ። ቅድም የተቀባሁት ቅባት ቶሎ እንዲለቅልኝ ለብ ባለ ውሃ ማሳጅ አደርገዋለሁ ጸጉሬን። ከዛ በመቀጠል ደግሞ ሻምፖ እጠቀማለሁኝ። እንዲሁም deep የሆነ hair mask እጠቀማለሁ። ጸጉሬ ላይ እንዲቆይም ለ20 ደቂቃ እተወዋለሁኝ። እስከዛ ግን እግሬን shave አረገዋለሁኝ።
Shaver የምጠቀመው የቬነስ ምርት ነው። በጣም ለስላሳ ነው፣ አሪፍ ነው። የሴት color አለው። Pink ን ነው የመረጥኩት። በዚህ ነው shave የማረገው። እንደዚህ እንትን ብሎ ለየብቻው ነው የሚመጣው። ራሴ ነኝ ግጥም የማረገው። ስለዚህ በዚህ በምታዩት ነው shave የማረገው። መጀመሪያ ግን foam እቀባዋለሁ እግሬን፣ ያለሰልስልኛል፣ smooth ይሆናል እግሬ shave ሳረገው።
Shave ከማድረጌ በፊት foam ኡን እቀባዋለሁኝ። አንደኛ ያለሰልስልኛል፣ በደንብ እንዲለሰልስ ያደርግልኛል። ስለዚህ ይሄንን ተቀብቼ ነው shave የማረገው። በ wax ነበረ ማድረግ የፈለግኩት፣ ግን wax ኡን አልችለውም፣ በጣም ያማል። ስለዚህ shave ማድረግ ወስኛለሁኝ። ከመቀባቴ በፊት እንደዚህ አድርጌ በደንብ ከቀባሁት በኋላ በደንብ አድርጌ shave አደርገዋለሁኝ። እግሬ በጣም ልስልስ ነው የሚያደርግልኝ።
በመቀጠል ደግሞ የእግሬን ተረከዝ እፈገፍገዋለሁ። እንደዚህ በምታዩት መፈግፈጊያ አለኝ። እንደዚህ አድርጌ በደንብ ይሄ dead የሆነውን ቆዳዬን በደንብ እንዲያነሳልኝ በደንብ አድርጌ ፈገፍገዋለሁኝ።
ይሄ የምታዩት Coco Clad sugar scrub ሲሆን የሞተውን ቆዳችንን scrub በምናደርግበት ጊዜ ያነሳልናል። ሽታው እጅግ ደስ ይላል። Bathroom ኤ እንዴት እንዳወደው ልነግራችሁ አልችልም።
ከዛ በመቀጠል ደግሞ exfoliator glove ኤን አድርጌ በ Dove ፈሳሽ ሳሙና ታጥቤያለሁ። ሻወሬን ጨርሼ ወጥቻለሁ። በመጀመሪያ በ oil cleanser ፊቴን አጸደዋለሁ። የምጠቀመውም የ CeraVe ምርት የሆነውን ነው። ፊቴን ታጥቤ ከጨረስኩ በኋላ የ Ordinary ምርት የሆነውን exfoliate peeling mask ነው የምቀባው። ቆዳችን ላይ ያሉትን ቀዳዳዎች ይዘጋልናል። ስንቀባ ደግሞ ታጥበን አድርቀን መሆን አለበት። መጠቀም ያለብን እንደሱ ነው። አይናችን እንዳይነካም መጠንቀቅ ይኖርብናል። ፊታችን ላይ ለ10 ደቂቃ ብቻ ነው የምናቆየው። ቆዳችን እንዲጸዳ ያደርግልናል። ይሄንን ምርት ስንጠቀም ማለት ነው። አሁን ደግሞ 10 ደቂቃ ሞልቶኛል። በዚህ በ cleanser ኡ ፊቴ ሙልጭ ብዬ ታጠበዋለሁኝ። ወደ አይኔ እንዳይገባ በደንብ እንትን ማለት አለብኝ፣ መጠንቀቅ አለብኝ። እናንተም ከተጠቀማችሁት ይሄንን ምርት ፊቴን እንደዚህ እንደምታዩት በደንብ ካደረግኩት በኋላ moisturize ነው የመጨረሻውን የምቀባው። ፊቴን moisturize እንዲያደርግልኝ ይሄንን ክሬም እቀባዋለሁኝ ማለት ነው። በደንብ ፊቴ moisturize መሆን አለበት። የተቀባሁት ነገር ፊቴን እንዳያደርቅብኝ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። Enjoy ካረጋችሁት ቪዲዮውን subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።